بسم الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد። ወንድሞች እህቶች፣ ከ100 ሐዲሶች ክታብ ዛሬ 29ኛውን ሐዲስ እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባወሩት ሐዲስ የአላህ መልእክተኛ እንዲህ አሉ ይለናል። መን ታበ ተወብቶ ተጸጽቶ ወደ አላህ የተመለሰ ቀብለ በፊት አን ተጥሉዐ ሸምሱ ፀሐይ ከመውጣቷ በፊት ሚን መግሪቢሃ ከመግቢያዋ ፀሐይ መውጣት ከመጀመሯ በፊት ተወብቶ ተጸጽቶ ወደ አላህ የተመለሰ ሰው ታበ ላሁ ዐለይህ አላህም ስብሓነሁ ወተዓላ ይመለስለታል፣ ይቅር ይለዋል ይላሉ። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው አንደኛው ትምህርት ለተውበት መጣደፍ እንዳለብን፣ ከምንሰራው የሽርክ የብድዓ እንዲሁም የተለያዩ ወንጀሎች ሒጃብን ላይ ችላ ማለት፣ እንዲሁም ጺምን መላጨት፣ ሱሪን ማስረዘም ወይም ጀለቢያን ከቁርጭምጭሚት በታች ከመልበስ፣ ዝሙትን ከመፈጸም፣ ከመሳደብ፣ ከመራገም፣ ሰውን ከማማት፣ ንፉግ መሆን፣ ወላጆችን ከመዳፈር፣ ጎረቤትን አዛ ከማድረግ፣ ታላቅን ከመናቅ፣ ለታናሽ በታናሽ ላይ ከመጨከን፣ ሰራተኛን መበደል፣ የአሰሪን አማና በአግባቡ አለመወጣት ወዘተ ከሆኑ ከዝሙት፣ ከስርቆት፣ ከኸምር መጠጣት መሳሰል አእምሮን ከሚነኩ የተለያዩ ሐሺሽ የሆኑ ቅጠላቅጠሎችን ከመጠቀም ተወብተን በፍጥነት ተወብተን ወደ አላህ እንድንመለስ የሚገፋፋ ሐዲስ ነው። የቱ ጋ ነው የሚገፋፋው ካላችሁ፣ ፀሐይ ከመግቢያዋ መውጣት መች እንደምትጀምር ያለ አላህ ማንም አያውቅም። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ አይታወቅም። ስለዚህ ፍጠኑ ነው። ስለዚህ ወንድሞች እህቶች፣ ሁላችንም ከምንሰራው ከትላልቅም ሆነ ከጥቃቅን ወንጀሎቻችን ተጸጽተን ወደ አላህ ልንመለስ ይገባል ነው። ሌላው ከዚህ ሐዲስ የምንማረው ትምህርት ሱብሓነላህ የፍዓሉ ማ የሻ፣ ያሻውን ሰሪ የሆነ ጌታ አላህ። አሁን እኛ የምናውቀው ፀሐይ በስተ ምስራቅ ትወጣለች፣ በስተ ምዕራብ ትገባለች ነው። ግን አላህ ፀሐይቷን ይቀይራታል አቅጣጫዋን፣ በስተ ምዕራብ እንድትወጣ አድርጎ በስተ ምስራቅ እንድትገባ ያደርጋል። የፍዓሉ ማ የሻ፣ ያሻውን ሰሪ የሆነ ጌታ ነው አላህ። ላ ዩስአሉ ዐማ የፍዓል፣ በሚሰራው ስራ ለምን እንዴት ማይባል የበላይ የሌለበት የሆነው ጌታ አላህ። ይህም ደግሞ ስናውቅ ምን ያደርገናል? ለአላህ እጅግ እግራችን እንድንሰጥ፣ አላህን እጅግ እንድንፈራው፣ እንድናከብረው፣ እንድናፈቅረው፣ እጅግ በጣም እንድናተልቀው የአላህ ስራ የአላህ ቁድራ በጣም በጣም ሀያል መሆኑን ያስገነዝበናል። ሌላው ከዚህ ሐዲስ የምንረዳው ፀሐይ ከመግቢያዋ መውጣት ከጀመረች በኋላ ሰው ቢቶብት ቢጸጸት ጊዜው አልፏል። ሱብሓነላህ። ወንድሞች እህቶች፣ ጊዜው ሳያልፍብን ጊዜው ሳያመልጠን አሁኑን ወደ አላህ እንመለስ። በቃ አለቀ ምንባልበት ጊዜ ይመጣል። አስባችኋል? የሆነ ቦታ ኦረፋ ይዛችሁ ወይም አርፍዳችሁ ሂዳችሁ ልክ ስትደርሱ በቃ ሰዓት አለፈ ተብሎ በር ሲዘጋባችሁ ምን ተሰማችሁ? የዛኔ በጣም አንገብጋቢ ሓጃ ገጥሟችሁ ጉዳይ ይሳካል ብላችሁ ሰዓት ስላረፈደ በቃ በር ተዘግቷል፣ ሰራተኞች ወጥተዋል፣ አሁን ጊዜው አልፏል ስትባሉ ምን ተሰምቷችሁ ይሁን? በተለያየ አጋጣሚ ሰዓቱ አለፈ፣ አረፈድክ፣ ጊዜ የለም፣ በቃ አለቀ ስትባሉ ምን ተሰምቷችሁ ይሁን? ሱብሓነላህ። በተለይ እንደዚህ አይነት ሓጃ የገጠመ በጣም ምን ያክል እንደጨነቀው እሱ ራሱ ያውቃል። እንደዚህ አይነት አጋጣሚ ይመጣል ማለት ነው። ፀሐይ ከመግቢያዋ መውጣት ከጀመረች በቃ አለቀ ነው። አስተግፊሩላህ ብንል፣ ቱብቱ ኢለላህ ብንል፣ ያ ረቢ ብንል፣ ብናለቅስ ምን ብንል ዋጋም የለውም። ስለዚህ ወንድሞች እህቶች፣ አላህ የእኛን ወንጀል ለመማር የሰጠን እድል ገደብ አለው ማለት ነው። ገደብ አለው፣ ያልቃል። ካለቀ በኋላ መጸጸት ፋይዳ የለውምና ይህን እድል የምንጠቀም ሰው አላህ እንዲያደርገን አላህን እንለምን እላችኋለሁ። ሌላው ፀሐይ ከመውጫዋ ከመግቢያዋ መውጣት ጀመረች ማለት ቅያማ ተቃረበ ማለት ነው። በቃ ከዛ በኋላ እቺ ዓለም ብዙም ቆይታ የላትም። ተከታታይ የቅያማ ምልክቶች ይደራረቡና ወደ አኼራ ኸላስ ያከትምላታል ማለት ነው።
ሌላው ከዚህ ሐዲስ የምንማረው ትምህርት ወንድሞች እህቶች፣ የተውበት ሸርጦች ከብዙ ጊዜ የሚነገሩት ሶስት መሆናቸው ነው ወይም አራት መሆናቸው ነው። አንደኛው ከምንሰራ ወንጀል ተጸጽተን ወንጀሉን አቁመን ወደ አላህ መመለስ። ሁለተኛው ያን ወንጀል በመስራታችን መጸጸት፣ መቆጨት። ሶስተኛው ዳግም ወደዛ ወንጀል ላለመሄድ ቁርጥ ያለ አቋም ላይ መድረስ ነው። የሰው ሐቅ ሲሆን ደግሞ ያን ሐቅ መመለስ ወይም አውፍ ማሰኘት ነው። አራተኛው ማለት ነው። አሁን ከዚህ ሐዲስ አምስተኛ ሸርጥ እየተማርን ነው። ያ ምንድን ነው? ይህ ተውበት የግድ መገኘት ያለበት ፀሐይ ከመግቢያዋ መውጣት ከመጀመሯ በፊት መሆን አለበት ነው። ከዛ በኋላ ምንም የተውበት ሸርጥን አሟልተን ብንተውበት እንኳን ዋጋም የለውም። ስለዚህ ከተውበት ሸርጦች አንዱ ምንድን ነው? ፀሐይ ከመግቢያዋ መውጣት ከመጀመሯ በፊት ሊገኝ ይገባል ያ ተውበት የሚል ነው። እንግዲህ ከሁሉም ወንጀሎቻችን ተውበተን ወደ አላህ የምንመለስ አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላህ።